የእናቱ ውለታዋን ባሳወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘወትር ይሰማኛል የማየ ድካሟ፣ ስራ በማሳደግ በሴትነት አቅሟ። የእናቱ ውለታዋን ባሳወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ
ስሜ ሩታ እባላለሁ። በሙያዬ የ business analyst and cyber security ነኝ። በምርጫ ወይንም በተፈጥሮ ደግሞ ህይወትን፣ ሊቀ ሊቃውንትን እንዲሁም የተለያዩ ሙያዎችን ማድነቅ እወዳለሁ። አንዱ ጥጥ መፍተልና ኢትዮጵያን ባህል ነው። እና ሁላችሁንም በዓለም ላላችሁ እናቶች እንኳን አደረሳችሁ።
Thank you መጀመሪያ ይህንን እድል ስለሰጠኸኝ። ስሜ መክሌት ታከለ፣ አትላንታ almost 20 plus years ቆይቻለሁ። ትንሽ ስለ ህይወቴ ቀንጨብ አድርጌ ለመናገር ፍቃዱ ከተሰጠኝ፣ ኢትዮጵያ kindergarten to elementary Indian National School ተማርኩኝ። መሀል ፒያሳ፣ unfortunately አሁን ፈርሷል። ከዛ ደግሞ high school ጥቁር አንበሳ የጨረስኩት። High school እንደጨረስኩ ነው እንግዲህ እናቴ ታክሲ ውስጥ ሆና በአንድ ብር አሜሪካ፣ በአንድ ብር አሜሪካ ሲባል DV ትገዛለች። በሰዓቱ እኔ ምንም ያንን አላውቅም። DV ገዝታ ሞልታ የላከችው። ከዛ ያው process ኡ አልቆ ባለቀበት ሰዓት ነው ለእኔ የተነገረኝ።
እናትሽ እንደገና ደግሞ በአጠቃላይ ዓለም ላይ ለሚገኙ እናቶች፣ በተለይ ደግሞ ለኢትዮጵያ እናቶች እስኪ ፍቅርሽን እና እንኳን አደረሳችሁ በይ።
Well, እንዳልከው ቅድም፣ right፣ እናቶች ቀን አንድ ቀን ብቻ መሆን የለበትም። I feel like Mother's Day should be every day። የእነሱ ጸሎት ነው እኛን እዚህ ያደረሰን አይደለ? እና እኔ የምለው ኢትዮጵያም ላሉ እዚህም ላሉ happy Mother's Day። የእናንተ ብርታት የእናንተ ጸሎት ነው እኛን እዚህ ያደረሰን እና መልካሙን ሁሉ እመኛለሁ።
ኢትዮጵያ እያለሽ የአንቺ ደስ የሚለው አሜሪካ እንደምትመጪ አታውቂም። እናትሽ ናቸው even DV የቆረጡልሽ እና በሰዓቱ የተሰማሽ ስሜት ምን ነበረ? ልክ በቃ ደርሶሻል የተባለሽ already ወደ አሜሪካ ልትመጪ ነው። ስሜቱ እንዴት ነበረ?
መጀመሪያ አስደንግጦኝ ነበር። ምክንያቱም even though አሜሪካ ሲባል መሄድ ትፈልጋለህ። በሰዓቱ ግን ሀሳቤ አልነበረም። Process ኡ አልቆ ግን ልትሄጂ ነው፣ በቃ አትላንታ ነው የምትሄጂው፣ ትሄጃለሽ ስባል ብዙ ነገሮች ጭንቅላቴ ላይ መጣ። ግን እናቴ ቁጭ አድርጋኝ ስገዛ ያንን DV ና ላንቺ ስሞላ እንደምትችይ፣ ምንም ነገር ውስጥ ብትገቢ እንደምትችይ ስላወቅኩኝ ነው። ምክንያቱም አሉኝ እህቶችም ወንድሞችም አሉኝ እና እዛ ሄደሽ ደግሞ ምንም ነገር ብትጋፈጪ እንደምትችይው ስለማቅ ነው ብላ ያ ስላለችኝ ሁሌ ያ ነገር ሁሌ ጭንቅላቴ ላይ አለ። እና እንደምታውቀው እዚህ ስትመጣ ብቻህን ነህ። እዛ ሁሉን ትተህ እዚህ መጥተህ በማታውቀው ቋንቋ በማታውቀው ባህል ውስጥ ነው። እና ሁሌ ግን እንደዚህ down ስሆን ለእሷ ነው የምደውለው። እና የእሷ ቃል የእሷ ብርታት፣ 10 ወደቅሽ፣ 10 እንደወደቅሽ 11 ተነሽ ነው፣ መውደቅ እንዳለ መነሳት አለ፣ እዛው እንዳትቀሪ ብላ የምትለው ነገር ሁሌ ውስጥ አለ።
እንደው እዚህ መተሽ ለምሳሌ ከእናት ጋር ስትሆኚ ብዙን ያቀላሉ አይደል? እናቶች በቃ ይሰራሉ። Even ሙያ እንኳን ቢያስተምሩልሽ 90% እነሱ እየሰሩ ነው የሚያሳዩሽ። እና የእናትን ጉድለት እንዴት ነው የምትገልጪው? አጠገባቸው እያለሽ እና ይህን ያህል ደግሞ ርቀሽ መጥተሽ በሚኖርሽ የህይወት ውጣ ውረድ ላይ እንዴት ነበር የእሳቸውን ጉድለት ልትገልጭልን የምትችይው?
በሁሉ ነገር እኔ እንዳልኩ ወዲያውኑ high school ስጨርስ ስለነበር የመጣሁት ውሃ እንኳን መጣድ ነው የምልህ ነው። እና እዚህ መጥቼ ሁሉ ነገር በአንዴ በጣም ነበር እንትን ያለኝ። እና ወይኔ እናቴ ብትኖር፣ ደክሞኝ በዛ ሰዓት ሁለት ስራ ምናምን ነበር የምሰራው። ደክሞኝ ስመጣ ባዶ ቤት ከፍቼ ባዶ ቤት ተሰርቶ ነገር የለም። ነይ ጉረሽ፣ ነይ እስቲ እዚች ጋር ቁጭ በይ፣ ቀንሽ እንዴት ነው፣ እቺ ላጉርስሽ፣ አመመሽ የሚል ሰው። እና እንደውም አንድ ጊዜ ማልረሳው ወደ ቤት እየነዳሁኝ accident ደረሰብኝ። እና accident ደርሶብኝ በዛው አምቡላንስ ነው በዛው ሆስፒታል እና በዛው ሆስፒታል ወሰዱኝ። ትንሽ ግጭቱ ከባድ ነገር ነበር። እነዛ 2 ቀን ስተኛ የት ነሽ፣ ምን ሆንሽ ብሎ ያለም ሰው ምንም አልነበረም። እና ለራሴ እዛ ብሆን ኖሮ ከዛ ሁሉ ቤተሰብ ወጥቼ አሁን እንደዚህ እዚህ ታውቃለህ፣ በቃ በእንደዚህ አይነት ሁኔታ ውስጥ ስታልፍ ግን ደግሞ ምንድነው የሚያጠነክርህ? የሚነግሩህ ነገር በቃ ብትወድቂም ትነሻለሽ፣ ሁሉ ነገር ያልፋል፣ የነገን ለማየት ነው እዚህ ያለሽው የሚለው ነገር ሁሌ ያበረታታኛል።
ቅርበትሽ እንዴት ነበር? አሁን ለምሳሌ ከ elementary ወደ high school ስትሄጂ ራሱ ሴትነት የሚያመጣው የባህሪ ለውጥ አለ፣ የሚያስፈልግ ደግሞ እርዳታ አለ። ከእናትሽ ጋር የነበረሽ ግንኙነት ወይ ደግሞ መሆን አለበት፣ እናትና ልጅ ግልጽ መሆን አለባቸው። ለምሳሌ የፍቅር ግንኙነት ስትጀምሪ አንዳንድ ጊዜ ካለማወቅ ብዙ እህቶቻችን ህይወት ወዳልሆነ አቅጣጫ ይሄዳል እና እሱን ከእናትሽ ጋር የነበረሽ ቅርበት እንዴት ነበረ?
አዎ፣ እናቴ በመጽሐፍም አርጋ በምንም አርጋ ያን ነገር እንድንማር ለእኔም ለእህቴም በጣም ታረግ ነበረ። እና አላማችሁን አትሳቱ ሁሌ የምትለው ነገር አላማ አላችሁ፣ ሌላውን ትደርሱበታላችሁ። እና ምንድነው አሁን እዚህም የማየው ነገር time ነው፣ right? መስጠት የምንችለው ለልጆቻችን the most important thing ብዬ የምለው time ነው። ምክንያቱም ነገ is not promising አይደለ? ዛሬ ያለንን time ሰጥተን ከልጆቻችን ጋር ያንን time spend ካላረግን ነገ teenager ኦች ሆነው እንዴ መጥቶ እኮ እኔን አያናግረኝም፣ መጥቶ ክፍሉ እኮ ነው ብትል መቼ ነው time ሰጥተህ open የሆነ discussion አድርገህለታል? We have to open የሆነ environment መክፈት አለብን ለልጆቻችን። Any time መጥተው እኛ ጋር ችግር ቢደርስባቸው፣ bully ቢደረጉ፣ ምንም ቢሆን እኛ ጋር መጥተው free የሆነ environment መፍጠር አለብን so that they can talk to us። ያ እያደገ በሄደ ቁጥር teenager ቢሆኑ አያስቸግርም። መጥተው ቀጥ ብሎ ለአንተ ችግር ይነግሩሃል። አሁን ብዙ ልጆች እንደምናየው suicide አለ እንደምታየው። ያ ምንድን ነው? Bully ሲደረጉ መጥተው አያወሩም፣ ውስጣቸው ይይዛሉ። ያ መሆን የለበትም። ፍቅር መስጠት፣ time መስጠት እና እኛ ጋር መጥተው እንዲያወሩ ያንን environment መፍጠር።
በጣም ምሳሌ እናቶቻችን ብዙ ጊዜ ያው ትዳር ይመሰረታል በተለያየ አጋጣሚ በፍቅርም በጠብም ሰው ይለያያል እና ህይወትን ለብቻ ልጅ ማሳደግ አለ እና እሱን ነገር እንዴት ነው ይመስለኛል። አሁን አንቺም እዚህ ጋር ስራ አለ፣ ልጅን ታሳድጊያለሽ፣ እንደገና ቢዝነሱ አለ እና ለሌሎች ሰዎች ደግሞ የምትሰጪው ጥንካሬሽን ደግሞ የሚሰማሽን ስሜት እንዴት ነው የምትገልጪው?
እንዳልከው በተለያየ አጋጣሚ happen ያደርግና ልጅ ብቻን የማሳደግ ነገር ይኖራል አይደለ? ያ ማለት ግን ህይወት እዛ ጋር አይቆምም። ህይወት ሁሌ ይቀጥላል። ለልጃችን መኖር አለብን፣ right? Present መሆን አለብን። እና የሆነ stigma ነገር አለ፣ right? Single mom ወይም divorce የሆነ ሰው አንገቱ መሰበር የለበትም፣ right? ቀና ማለት አለበት፣ right? ቀና ስንል ነው እኛም እግዚአብሔር ቀና የሚያደርገን አይደለ? ስለዚህ ያ መሆን የለበትም። ራሳችንን ማሻሻል፣ ትምህርት ቤትም ቢሆን ተገብቶም ቢሆን ሌላም ነገሮች ቢሆን ከትላንት ማንነት ለመለወጥ ራስህን፣ right? እና ያንን ነው እኔ የምለው፣ it's not the end of the world። ለልጆቻችን present መሆን አለብን። በእርግጥ ሁለቱንም role ስትጫወት ይከብዳል፣ ቀላል ነው አይደለም፣ ግን ይቻላል። ምንም አይቻል ነገር የለም። ዋናው ለልጆቻችን present መሆን፣ time መስጠት፣ safe የሆነ environment መፍጠር፣ እኛ ጋር መጥተው ምንም አይነት topic ቢሆን እንዲያወሩ ያንን ነገር መፍጠር ለነሱ፣ በቃ የእግዚአብሔርንም ቃል አውቀው እንዲያድጉ ያንን ማስተማር እና ምንም አይቻል ነገር የለም ነው የምለው።
Mother ግጥም ይጽፋሉ?
አዎ፣ እናቴ በጣም ጎበዝ ነች ግጥም ስትጽፍ። ከፖለቲካ ጀምረህ ሃይማኖት ብትል በጣም ትጽፋለች። እና ህልሜ እንደውም as a family ሁላችንም ህልም እነዚህ የምንጽፋቸውን ግጥሞች publish አድርገን ልንሰጣት ነው እና hopefully in the near future እሱ እናደርጋለን።
በጣም ደስ ይላል። አንቺም ቅድም ከቴዲ ጋር አድማስ ላይ ግጥም እንደምትሰጪ ነግረሽኝ ነበረ። እዚህ ጆሲ ስታይል ዩቲዩብ ላይ የሚተላለፍ፣ በአትላንታ ደግሞ በወር አንድ ጊዜ የሚካሄድ ሎሬት የኪነ ጥበብ ማዕከል የሚል አለ። ስለሱ information አለሽ?
I think ባለፈው የሆነ ነገር አጫውተኸኝ ነበር ስለሱ፣ ጋብዘኸኝም ነበረ። ያው አዎ።
አልተመቸሽም። ስለዚህ በሚቀጥለው ምቃታችሁን mother ንም ይዘሽ እዛ ፕሮግራም ላይ ለተመልካቾቻችን ድጋሚ እንገናኛለን ማለት ነው።
አዎ፣ she would love it, yeah.
በጣም እናመሰግናለን።
Yeah.
እስኪ እንደው በሙያ ወይ ደግሞ በግጥም ለእናትሽ ለ mother፣ አጠቃላይ ደግሞ ለእናቶች ቀን ስለሆነ ለኢትዮጵያ እናቶች፣ በአጠቃላይ ደግሞ ለዓለም ላይ ለሚገኙ እናቶቻችን ግጥም አቅርቢ ብለሽ የቱን ታቀርቢያለሽ?
ዛሬ እንኳን እኔ የተዘጋጀሁት ቅድም ባልኩ ነገር ነው። እቺ ቃል ለምንድን ነው የሴት ልጅ የምትለዋ ለምንድን ነው እንደ ስድብ የምናያት በሚለው በሱ ነው ግጥሜ እና ርዕሱ የሴት ልጅ ይላል። አባት ጥሎ ቢሄድ ምቾትን ፍለጋ፣ እናት ግን እናት ናት ልጇን አሳድጋ። እሷ እየተራበች ልጇ እንዳይራበው፣ እሷ ብትከፋም ልጇ እንዳይከፋው፣ በስርዓት እንዲያድግ ቀን ከሌት ጥረቷ ፍሬ እንዲያፈራ ነውና ምኞቷ። ታዲያ ለምንድን ነው የሴት ልጅ መባሉ? ፈጽሞ አይመጥንም፣ ይስተካከል ቃሉ። ምሁር ሳይንቲስቱ ቢባል ፕሮፌሰር፣ ሁሉም የሴት ልጅ ነው፣ ይገባታል ክብር።
በእውነት በጣም በጣም ግንባርሽ ለ100 ዶላር አይሆንም እንጂ በጣም
ይዤ የቀረብኩት።
የእናቱ ውለታዋን ባሳወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘወትር ይሰማኛል የማየ ድካሟ፣ ስራ በማሳደግ በሴትነት አቅሟ። የእናቱ ውለታዋን ባሳወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇ
የእንጀራ ቢዝነስ ላይ ያለሽበት ሰሞኑን እንደውም በጣም ስታከፋፊው ነበረ እና በቅርብ አይቼሻለሁ። እና ወደፊት የመቀጠል፣ የማስፋፋት እንደገና ደግሞ ሌሎች ኢትዮጵያኖችንም አብሮ የማሰራት dream ኡ አለ?
አዎ፣ ከእግዚአብሔር ጋር ብዙ ሀሳቦች አሉን። ያው ሰዓቱ ሲደርስ የሚሆኑ ይሆናሉ። እንዳልከው እግዚአብሔር ይመስገን አሁን May 18 ላይ ነው actually የጀመርኩት። አሁን ከአንድ ከሳምንት በኋላ አመት የሆነው ነው። እና ሲጀመር of course እንደዚህ አመት ድረስ እሆናለሁ ብለህ አትልም አይደለ? ግን የተረዳሁት ነገር ምንድነው? አንድን ነገር መጀመር ነው። ዛሬ ባረገው ቆይ ነገ አለማለት፣ አንድን ነገር መጀመር። ለምን አንድ ነገር ስትጀምር እሱ ወደ ሌላ እንትን ይልሃል አይደለ? ስለዚህ እግዚአብሔር ይመስገን ሰው እንጀራውን ወዶታል፣ ቆጮውም እንደዛ። እና በዚህ አጋጣሚ እንደውም appreciate ማድረግ እፈልጋለሁ፣ thank you ማለት እፈልጋለሁ customer ኦቹ ነው። ለሁሉም Happy Mother's Day በዛው ማለት እፈልጋለሁ። አመሰግናለሁ።
በጣም አሪፍ። ያ እናቶች ሲጮህ በሩን ከፍተው ነው የሚወጡት። ልጄ አለ ብለው ለማየት ያቺ ጊዜ እንድጠፋ አይፈልጉም። ሮጠው ወጥተው ካረጋገጡ በኋላ ነው መጥተው ድጋሚ ልጁ እቤት እንዳለ check የሚያደርጉት። ይሄ የመበርገጉ አሁንስ አንቺ ጋር ያለ ስሜቱ አያይዘሽ ብትመልሺ
የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ።
ኢትዮጵያ ነች። አጋጣሚ ነፍሷን ይማረው አክስቴ ሞታ ለቀብር ከአባቴ ጋር እንደሄደች እዛው ነች።
Sorry.
እንግዲህ በዓልን ያለሷ ለመጀመሪያ ጊዜ ከብዙ አመት በኋላ ነው እና ያኔ ነው የተረዳሁት፣ ገባ፣ ጉድለቷን። ትንሽ ነገር እኮ ከስራ እንኳን ስትመጣ እኮ በቃ ሁሉን አቀራርባ ወይኔ ልጄ ዛሬ፣ እንግዲህ ብዙ ነን እኛ አይደለ፣ ግን አንዱን ከአንዱ ሳትለይ ውይ የኔ አባት ደከመ ብላ ስትል ወንድሜ እዚህ ጋር፣ እኔም በዚህ ስመጣ ደከመሽ አይደለ፣ ቆይ ቆይ እስክታጠብ እንኳን አንዳንዴ አትጠብቅም፣ ቆይ ላጉርስሽ፣ ያ ሁሉ ነው። እና እንዳልከው ነው የነሱ አለመኖር ትልቅ እንትን ነው። እና አሁን በእኔም ሳየው እኔ አሁን ስልኬ ሁሌ አጠገቤ ነው፣ ስራም ቦታ አጠገቤ ነው። ለምንድነው አጠገቤ ሁሌ የማደርገው? ከትምህርት ቤት ይደወላል።
ተደወለ።
አዎ፣ እና አንድ ጊዜ ተደወለ እና ሀሎ ገና ብላ ስትል አላስጨረስኳትም ሀሎ እስክትል "Is he okay? Is ቅዱስ okay? Is he okay? You need to calm down. You need to calm down. Calm down አድርጊ" እና ስትሆን እናት ስትሆን ነው ያንን ነገር ገና አምልጠህ ስትወልድ ያው እግዚአብሔር ያንንም ሁሉ ነው የሚሰጥህ በቃ አይደለ? እና ያ በቃ አሁን አሁን ነው የሚገባህ እነሱ የሚሆኑልን፣ አንተ ደግሞ ልጅ ላይ እንደዛ ሆነ ስትሆን ያኔ ትረዳዋለህ።
ስኳር፣ ደም ብዛት ምናምን የሚባሉ በሽታዎች እንደ አሁን gift ሆነዋል። በቃ ሁሉም እናቶች ጋር በብዛትም እያጣናቸው ነው። እና እንደው ከልምድ፣ እንደው ከአመጋገብ፣ እንደው ለእናቶች የእናቶችን ቀን በማስመልከት ከ experience ሽ ወይ ደግሞ ለ mother ከምታደርጊው treatment ወይ ደግሞ እዚህ ሀገር ከምታገኘው፣ እርግጥ ሙያሽም ባይሆን፣ ከ experience ምን share ታደርጊናለሽ?
ያው ይባል የለ "You are what you eat" ይባላል አይደለ? Which is true። የምንበላው ነው። እና እንደውም ኢትዮጵያ mostly እኔ እንደውም እላለሁ opportunity ቢኖረኝ ልጄን ኢትዮጵያ ባሳድግ እላለሁ። ምክንያቱም ብዙ ነገሩ organic ነው፣ laced የሆነ ነገር የለም። እዚህ አይተሃል የካንሰር ህመም ስንት እየበዛ እንደሆነ። ምንድነው ያ ሁሉ ምግቡ ነው። ዛሬ አንድን ነገር ጥሩ ይሉሃል፣ after a year ምናምን recall ትባላለህ። አንተ እኮ ያንን እኮ አመት ሁሉ በልተኸዋል። ገባ፣ ሰውነት ውስጥ ተዋህዷል። እና of course we are what we eat። እና እዛም ቢሆን ገባ የምንበላውን ምግብ አሁን ብዙ ነገር አይቻለሁ። ኢትዮጵያ ተቀይሯል። እኔ በነበርኩበት አሁን ብዙ ጊዜ ሰው ስፖርት በተለይ everyone is very active እንደምታየው ስፖርት ሲሰሩ ታያለህ፣ walk ሲያደርጉ ታያለህ፣ swimming አለ፣ ጂም አለ። በጣም ጥሩ ሊበረታታ የሚገባ ነገር ነው። እና ባለን አጋጣሚ መንቀሳቀስ፣ ምግባችንን ምንም እዛ ውስጥ እኔ ሙያ ባይኖረኝም at least ያ ነው እውነታው። አንተ ማለት የምትበላው ነው።
ምግብን ማስተካከል።
ምግብህን ማስተካከል፣ diet ህን መቀየር፣ በተቻለ አጋጣሚ እንቅልፍ መተኛት፣ ውሃ፣ For me, እኔ personally ውሃ is very important.
ውሃ with lemon.
Yeah, እና ልጄንም ስልህ እሞክራለሁ። ቅዱስ ትንሽ ቢያስቸግርም እሞክራለሁ እንደዚህ አይነት ምግቦችን እንዲለምድ። እና የተረዳሁት ምንድን ነው፣ ከኔ እንዲማሩ ብዬ የምለው ልጅን ከልጅነቱ ጀምሮ የተለያየ ምግብ እየሰጠነው ካደገ taste ኡን እያወቀ ይሄድና ሲያድግ አያስቸግርም። እና አሁን ትንሽ struggle እኔ ያው weakness ኣችንን ማውራት አለብን አይደለ? የኔ weakness አሁን ብዬ የምለው ልጄ ጋር እሱ ነው። ትንሽ ምግብ ጋር ያታግለኛል እና of course አሁን እየገባው እየሄደ ነው እና እንደዛ ነው በቃ።
ብቻ በሆነ ነገር የእናትሽን thank you ያልሽበት አጋጣሚ?
እኔ ሁሌ ነው እናቴ የማመሰግናት። ስለ እውነት በጣም ታታሪ፣ ቻይ፣ የዋህ፣ ቅን ሴት ነች እናቴ። እኔ መልኳን ብቻ ነው የወሰድኩት እላለሁ honestly። እና የእሷን character ምነው በወሰድኩ እላለሁ። በጣም ጎበዝ ነች፣ ሰብሳቢ፣ ጸላይ፣ በጣም የእሷ ጸሎት ነው እኛን ሁሉ እዚህ ያደረሰን እላለሁ። እና ላመሰግናት እፈልጋለሁ በጣም every day። እና በአንድ ቀን ብቻ በ Mother's Day ብቻ አይደለም፣ የእሷን ውለታ እኔ ከፍዬ አልጨርሰውም። አሁን ባወራው ይሄ ሰዓት አይበቃንም። እና ባለሽበት እግዚአብሔር ጤናውን ይስጥሽ እና ሁላችንም ለመላው ቤተሰብ whole family happy Mother's Day ይልሻል። እግዚአብሔር ጤናና ረጅም እድሜ ይስጥሽ።
ያው እናቶች እዚህ በብዛት ይመጣሉ። አሁን የመጡም አሉ፣ የሚመጡም አሉ በብዛት። አንዳንድ ጊዜ ደግሞ ከስራ አንጻር ረጅም ሰዓት ቤት ብቻቸውን ይቀመጣሉ እና አንዳንዴ ስታልፊ ታያለሽ እናቶች ለብቻቸው ጥግ ይዘው ሲሄዱ ምናምን ብቻቸውን። እና እንደ as ኢትዮጵያ community፣ አሁን ኢትዮጵያ community የአትላንታው በጣም ሰፊ ነው። ይሄ ለሁሉም state ነው የሚሆነው፣ በሁሉም ሀገር ላሉ እናቶች እና እርስ በራስ እንዲገናኙ፣ ልምዳቸውን እንዲለዋወጡ፣ ያው እናቶች ብለን ለአባቶችም ሊሆን ይችላል፣ ቁጭ ብለው ዳማ የሚጫወቱበትን፣ ጥጥ የሚፈትሉበትን፣ እንደው ይሄንን ነገር አስበሽ ታውቂያለሽ?
አዎ፣ ስል እንደምታየው በብዛት እዚህ የሚገናኙት ያችን እሑድ ጠብቀው church ነው አይደለ?
Church።
ከዛ በላይ ግን መገናኘት ቢኖር ሁሌ ይላሉ። ምክንያቱም ኢትዮጵያ እንደምታውቀው ጎረቤት ጠይቀው ለቅሶ ደርሰው እዛም ብለው social life በጣም አለ። እዚህ ስትመጣ ግን እኛም ስራ አለ፣ ትተሃቸው ቤት ሄደህ ስራ ትሄዳለህ። ሲመጡ ከቲቪ ጋር እስከ መቼ ነው? እና እንደዚህ የመጽሐፍ ቅዱስ group፣ እንደዚህ አሁን እንዳልከው የግጥም group፣ የተለያየ አይነት group እንደ እንትናቸው ቢቋቋም የብዙ ሰው የመገናኘት፣ ሲያወሩት እኮ ይፈታል አይደለ? ውስጥህን አውጥተህ ስታወራው አንዳንዴ እንትን ይላል አይደለ? እና ያን መድረክ ቢከፈት ጥሩ ነው እላለሁ። እንግዲህ Ethiopian community እዚህ ላይ
የዛን ጊዜ የምትናደጂበት አሁን ጊዜ መጥተሽ ልክ ነው ያልሽው እንደው አጋጣሚ አንድም ሁለትም ካለ?
አዎ፣ እናቴ ኃይለኛ ነበረች። አሁን እንኳን ብዙ አይደለችም፣ ግን ኃይለኛ ነበረች በእኛ ጊዜ። እና እኔ አስተዳደጌ አባቴ ወስዶ አድርሶ ወደ ቤት መልሶ ውጭ እንኳን ወጥተን አይፈቀድልንም ነበረ። እና high school ስገባ ጥቁር አንበሳ ትንሽ ጓደኞች ያዝኩኝ፣ ትንሽ ተፈቀደ። በቃ በታክሲ ሄደሽ መምጣት ትችያለሽ ተባልኩ። እና አንዴ ማልረሳው መገናኛ ወርደን የሆነ ልጅ ይጎነትለኛል። አላውቀውም፣ ዱርዬ ነገር ነው። እና እኔ ታክሲ ውስጥ ልገባ ነው። አሁን ለካ እሷ የአጋጣሚ ወርዳ አይታኛለች እና ሲጎነትለኝ ልጁ ማቀው መስሏት ቀጥ ብላ ሄዳ ልጁን አንተ እንዴት አርጋ እንደሰደበችው፣ ምን ሆነ ነው ልጅ የምትነካት፣ ማነህ አንተ ብላ እኔ እንዴት አርጋ ታክሲ ውስጥ አስገብታ በቃ እየተቆጣችኝ ቤት ድረስ የደረስነውን አልረሳም። እና አሁን ሳነሳባት ሁሉ ትስቃለች። ያ ግን ገባህ፣ መጥፎ ቦታ እንዳትውል፣ ከፍቅራቸው፣ ከስስታቸው፣ ከጎልህ፣ ከአላማ ወጣ እንዳትል ነው። በሰዓቱ ግን አልተረዳሁትም። አሁን መለስ ብዬ ስረዳው ግን ሁሉ it's all love።
እንግዲህ ወደ እናትነት ልምጣና መክሊት ቅዱስ እንደ ስሙ ቅዱስ ብለሻል እና እንዴት ነው ከልጅሽ ጋር ያለሽ አሁን time ብለሻል፣ አሜሪካ ሀገር ነው ያለሽው፣ ስራ ትሰሪያለሽ፣ እንደገና ደግሞ extra ሌላ ቢዝነስ የእንጀራው ቢዝነስ ቆጮም አለው፣ እሱ ከኢትዮጵያ መጥቶ distribute ማድረግ አለ። Time ኡ እንዴት ነው የምታቻችው? አንዳንድ ጊዜ ብዙ ጊዜ ትምህርት ቤት ለምን አልሄድሽም ወይ ደግሞ ትምህርት ቤት ለምን አልሄድክም ጊዜ የለም ይባላል እና already ትምህርቱንም graduate አድርገሻል። እንደገና ደግሞ ቅዱስንም በደንብ እያሳደግሽ ነው። እንደገና ደግሞ ሌላ extra business ይዘሻል። እንዴት ነው ተሞክሮሽን share የምታደርጊ ነው?
ቀላል ነው ልልህ አልችልም አይደለ? Of course full time ሰርተህ ከዛ በዛ አድርገህ ለልጅ ደግሞ የምትሰጠው time አለ። Routine አለው ሁሉም አይደለ? እኔም ከልጄ ጋር routine አለኝ። ሁሌ ስመጣ homework አሰርቼው ገላውን አጥቤው፣ አሁን he's old enough ይታጠባል። ግን ከዛ ደግሞ ስለ ቀኑ መናገር ልጄ ደስ ይለዋል። በቃ "Mommy, can we talk?" ይላል። የተፈጠረውን ሲነሳ ጀምሮ ገብቶ ትምህርት ቤት ምን እንደሆነ ይነግረኛል። ቁጭ ብዬ እሰማዋለሁ። ውስጤ እኮ በጣም ደክሟል። ውስጤ እኮ በጣም ብዙ የሚሰራው ነገር አለ። አንዳንዴም ቆይ አሁን እሱ ሲተኛ ይሄን አደርጋለሁ፣ ይሄን አደርጋለሁ ምልበት ጊዜ አለ። ግን ደግሞ I know present መሆን ከምንም በላይ ነው፣ ያስቸግራል። እኔ አሁን I'm a single mom ማለት ያው አንዳንዴ ህይወት እንደዚህ ያጋጥምና ትሆናለህ። እንደምታውቀው ደግሞ single mom መሆን ወይም አግብተህ divorce መሆን መሰበር አይደለም፣ ወይም ህይወት እዛ ጋር ይቆማል ማለት አይደለም። ህይወት ይቀጥላል አይደለ? ስለዚህ እኛ ቀና ስንል ነው እግዚአብሔርም ቀና የሚያደርገን። So የሁለቱን አድርጎ አንዴ መሆን፣ እንደ አባትም እንደ እናትም ሆኖ መሆን አንዳንዴ ይከብዳል። በእርግጥ ለምን እንዳየ ከሆነ አንዳንዴ አባት ሲቆጣ እናት ለዘዝ ብላ እንዴ ልጄን አትንካ ትላለች አይደለ? አሁን me ሁለቱንም role ነው የምጫወተው እና አንዳንዴ it's hard to find a balance። የትኛውን ልሁንለት? እንደ አባት ሆኜ በጣም ቁጠኛ ልሁን ወይስ ደግሞ እንደ እናት ሆኜ ሳሳ ልበልለት የምለው ነገሮች ጋር ጋጫለሁ አንዳንዴ። ግን ያም ሆኖ time ነው አሁንም የምለው፣ ገባ? We have to give them time። Time ሰተን attention ሰተናቸው በተቻለ መጠን game አለው። አሁን ለምሳሌ እሱ አንዳንዴ basketball አለው፣ swimming አለው። I make sure እነዛን ነገሮች ሁሉ present ሆኜ ማድረግ እንዳለብኝ እና ያም እየቀጠለ ሲሄድ teenager ም ቢሆን ምንም ያ ይቀጥላል ማለት ነው። እና yeah።
በጣም አሪፍ። እስቲ compare እናድርገው። አሁን ለምሳሌ ኢትዮጵያ ያለ እናት ለእኛ የሚከፍሉ sacrifice እኛን ለማሳደግ፣ እኛን ለማስተማር፣ ብዙ ጊዜ ኢትዮጵያ ውስጥ ሳይማሩ ያስተማሩ ቤተሰቦች ይባላል። ለልጆቻቸው ብለው ብዙውን ነገር እቤት ነው የሚያሳልፉት። እነሱ ማየት ያለባቸውን ነገሮች በጠቅላላ በቃ 100% ትተውት ህይወታቸውን ሁሉ ነፍሳቸውን ድረስ ለልጆቻቸው ይሰጣሉ። እዚህስ እንዴት ነው? አሁን ለምሳሌ single mom ነሽ፣ እዚህ ጋር ደግሞ full time ትሰሪያለሽ፣ እዚህ ጋር ደግሞ ቅዱስ አለ። አንቺ በምትከፊው የልጅ የእናትነት ያጣሻቸው ወይ ደግሞ ሙሉ ለሙሉ የተውሻቸው ነገሮች compare ስናደርገው ከኢትዮጵያ ካሉት እናቶች ጋር።
ስለ ከኢትዮጵያ እናቶች ጋር compare ለማድረግ ትንሽ ይከብዳል። እዚህ ምንም ቢሆን አንዳንድ ነገሮች they are easier for us እዚህ compared to እዛ ብዬ እላለሁ አይደለ? እዚህ የተውኳቸው ነገሮች ብዬ የምለው ያው ድሮ single ሳትሆን የምትሆናቸውን ነገሮች ትተዋለህ አይደለ? ያ time ኡም place ኡም አይደለም። አሁን maybe ድሮ ክለብ የምትወጣ ምናምን ከሆነ አሁን library ወይ ትሆናለህ ወይ soccer game ትሆናለህ አብረሃቸው ወይ ፓርክ ትሆናለህ or something። ያው ኑሮ ይቀይርሃል አይደለ? ባለህ transition ታደርጋለህ እና በዛ መልኩ ትቀየራለህ።
ቅዱስ ስንት አመቱ ነው?
9፣ አሁን 10 ይሞላዋል።
አስደንግጦሽ ያውቃል? አንዳንድ ጊዜ ለሱ ዋጋ እንደምትከፊለት የፍቅሩ ድንገት የሆነ ነገር ጣል አድርጎብሽ ወይ ደግሞ ተመስገን ደረሰልኝ ወይ ደግሞ እንዲህ ብለሽ የምትይው ገጥመኛለሽ?
አለኝ። የሚገርም በተለይ አሁን ይህንን እንጀራ ከጀመርኩ ጀምሮ አንዳንዴ ያየኛል፣ right? Like maybe የሆነ መቼስ ነገሮች አሉ አይደለ? እና "Mommy, you know what? Sometimes I see you tired. Sometimes I see you very upset." እና It's okay if it doesn't work out እኮ፣ work out ካላረገ እኮ mommy መተው ትችያለሽ። It's okay ይላል። አሁን ይሄንን እንኳን ራሱ ትናንትና ቅዱስዬ ነገ እኮ እንደዚህ ያለኝ like interview ነገር አለኝ እና ስለ mommyhood ነው የማወራው but I'm a little nervous ምናምን ስለው "Mommy, look at me" አለኝ። He said, "Mommy, you are strong, you're independent, and I love you, እና you should be okay." እና እንዲህ እንዲህ አይነት ነገሮችን እንትን ስታል በቃ it's worth it። ምንም ነገር ብታረግ፣ sacrifice ብታረግ።
ደሞዝሽ እሱ ነው፣ ደስ ይልሻል።
Yeah, he's my motivation። ምንም ነገር ህይወቴ ምንድን ነው ላምባዲና ነው የሚባለው። ትዝ ከሚለኝ ነገር አንዱ እናቴ መጽሐፍ ማንበብ ትወዳለች እና ብርቅርቅታ የሚል መጽሐፍ ሰጠችኝ እንዳነብ ማለት ነው። እኔ የመጀመሪያ የልብ ወለድ መጽሐፍ እሱ ነው እና ሰታኝ አንብቤው የት ላርገው የት ላርገው ምንም ረስቼዋለሁ። ቢፈለግ ቢፈለግ እና እሷ የሆነ ጊዜ ለሰው ልታወስ ብትፈልግ ብትፈልግ እንዴ ይህ መጽሐፍ የት ሄደ ትላለች። እኔ ምን አውቃለሁ እዚህ ጋር ነበረ እና እኔ አውጥቼ ለሰው ሰጥቼ አበድሬ ያ ሰው እንዳልመለሰልኝ አታውቅም። እና I mean, I know simple ግን በቃ እሱ ነገር ሁሌ ሳስበው ያስቀኛል።
አሁን ለምሳሌ ሰፈር ውስጥ 7A ያመጣ ይኖራል እና እናቶች ሲመክሩ እንደ ገሌ የሚሉት ነገር አላቸው እና በሰዓቱ ያበሳጭሽ ነበር ወይስ ደግሞ የምር እንደዛ ለመሆን inspire ያደርግሽ ነበር?
Well, በሰዓቱ ያበሳጨኝ ነበር እናት ስላልነበርኩ። አሁን ግን እናት ሆኜ ስላየሁት አሁን አንዳንዴ ልጄን እለዋለሁ mommy እንደዚህ ስለኝ yeah ጥሩ ጥሩ ያ ሰው ጥሩ example ስለሆነ you know what, sometimes I want you to be like him እልና ግን ደግሞ ራሴን መልሰዋለሁ። ምክንያቱም compare አለማድረግ ያንን ልጅ በዛ በልጅነቱ፣ ገባ አባባሌ? Because psychological የሆነ ነገር ትፈጥርባቸዋለህ ከሌላ ሰው ጋር compare እያደረክ እና እኔ I'm not good enough የሚል ነገር ስሜታቸው ውስጥ ያድራል። በእርግጥ እኔም በሰዓቱ እናቴ ወይም አባቴ እንዴ የእንትናን ልጅ አታይም እንዴ፣ even በዘመድ አንስቶ የአክስትሽን ልጅ አታይም እንዴ፣ እሷ እኮ ጎበዝ ነች ምናምን ሲሉ ሁሌ እኔ በቂ አይደለሁም ወይ ብዬ ራሴን ጠይቃለሁ። እና ያ ነገር መጥፎ ነው። ገባ? ሁሌ I'm not good enough ትላለህ። አሁን ነው እኔ ግን እናት ሆኜ እና አሁንም አንዳንዴ I make that mistake፣ ገባ? ልጄን compare አደረግና እመልሰዋለሁ። እንደውም እሱ ምን ይለኛል አንዳንዴ "Mommy, didn't you just say don't compare?" ይለኛል። I'm like, "Oh yeah, you're right," you know what I mean? እና ያ ነገር ጭንቅላታቸው ላይ በቂ አይደለንም የሚል ስሜት ስለሚፈጥር yeah እሱ እንዳልኩ ነው። ሁለት አይነት ስሜት ነው ያለኝ። የበፊት አረዳዴና የአሁኑ የተለየ ነው።
ጥሪያችንን አክብረሽ እዚህ ስቱዲዮ መጥተሽ የእናቶችን ቀን በማስመልከት ከኛ ጋር ጥሩ ጊዜ ስላሳለፍሽ ከልብ ከልብ እናመሰግናለን። እግዚአብሔር ይስጥልን።